ጤና ይስጥልን። ወግና ማዕረግ በሚለው ፕሮግራማችን ዛሬም ተገናኝተናል። እንግዲህ በዛሬው ፕሮግራማችን የምናነሳቸው ነጥቦች አንዲት ነፍሰ ጡር ሴት በመጨረሻው ልትወልድ በተቃረበችበት ሳምንታት ላይ ምን ምን መዘጋጀት ይኖርባታል የሚለውን እናያለን። እንግዲህ ልትወልድ የምትቃረብባቸው የመጨረሻ ሳምንታት ማለት ከ40 ሳምንት አንድ ሳምንት ወደፊት ወይንም ደግሞ አንድ ሳምንት ወደኋላ ያሉትን ሳምንቶች ነው የምንቆጥረው። በዚህ ሳምንት ውስጥ ትወልዳለች ተብሎ ይጠበቃል። ወይንም ደግሞ ሆስፒታል በምትከታተልበት ሆስፒታል አንድ ሳምንት ቀረሽ፣ 2 ሳምንት ቀረሽ ተብሎ ይነገራታል። እዛ ሳምንት ላይ ምን ምን ማዘጋጀት ይኖርባታል የሚለውን ነገር ነው እንግዲህ ዛሬ በስፋት የምናየው። የእርግዝና ወቅት በሶስት ክፍሎች ይከፈላል። ከ1 ወር እስከ 3 ወር ያለው፣ ከ4 ወር እስከ 6 ወር ያለው፣ እንዲሁም ከ7 ወር እስከ 9 ወር ያለው ጊዜ ማለት ነው። ከ7 ወር እስከ 9 ወር ባለው ጊዜ ውስጥ እነዚህን ዛሬ የምናያቸውን ነገሮች አንዲት ነፍሰ ጡር ሴት መዘጋጀት አለባት ተብሎ ይታመናል። ነገር ግን መጨረሻ ላይ አሁን የመጨረሻ ሳምንት ተብለው የሚያዙት ሳምንታት ላይ ደግሞ ዛሬ የምናያቸውን ነገሮች አንዲት ነፍሰ ጡር ሴት ሙሉ ለሙሉ ተዘጋጅታ መጨረስ አለባት ወይንም ደግሞ የምትዘጋጅበት ወሳኝ ጊዜ ነው ተብሎ ይታመናል። ስለዚህ እሱን ነው እንግዲህ ዛሬ የምናየው። እንግዲህ መጀመሪያ ላይ የምናነሳው ሀሳብ ምንድን ነው? ዛሬ ስለ አንቺ ነው የምናወራው። ልትወልጂ የመጨረሻ ሳምንታቶች ስለቀሩሽ አንቺ ምን ምን መዘጋጀት አለብሽ ወደሚለው ስናመራ የመጀመሪያው በወሊድ ሰዓት ላይ አብሮሽ የሚሆን ሰው ማዘጋጀት ይኖርብሻል። ባለቤትሽ በወሊድ ሰዓት ላይ አብሮሽ ሊኖር ይገባል። ወይንም ደግሞ በወሊድ ሰዓት ላይ አብሮሽ እንዲገኝ በዛ በመጨረሻዎቹ ሰዓቶች ላይ በጠራሹ ሰዓት አብሮሽ እንዲገኝ የምታስተካክሉት የራሳችሁ ፕሮግራም ይኖራችኋል ማለት ነው። ሌላው ከቤተሰብ፣ ከጓደኛ፣ በጣም ቅርቤ ከምትያቸው ሰዎች ሴት ብትሆን ይመረጣል። አንድ ሰው ብታዘጋጂ መልካም ነው። ብዙ ጊዜ የሴቶችን ችግር ሴቶች በቅርበት በግልጽ መወያየት ይችላሉ ተብሎ ስለሚታመን አንቺም አንድ ሴት ብታዘጋጂ የምታማክርሽ፣ የምታዋይሽ፣ ምጥሽ በመጣ ሰዓት ደግሞ አብራሽ የምትሆን አንዲት ሴት ብታዘጋጂ መልካም ነው። ባለቤትሽ እንዳለ ሆኖ ማለት ነው። ስለዚህ እነዚህ ሁለት ሰዎች ወይንም ደግሞ እነዚህ አሁን በቅርብ አገኛቸዋለሁ ብለሽ የምታስቢያቸው ሰዎች በተለይ በመጨረሻዎቹ ሰዓቶች ሁል ጊዜ አብረውሽ ቢሆኑ ይመረጣል። ቤት የምትውይ ከሆነ ቤት አብረውሽ ቢሆኑ፣ ቤት መዋል ባይችሉ እንኳን ግን በስልክ በጠራሻቸው ሰዓት አንቺ ጋር መድረስ የሚችሉ ቢሆን ይመረጣል፣ መልካም ነው። ለምን በዛ ሰዓት ላይ በጣም ቅርብ የሆነ ሰው ወይም አብሮሽ ሊሆን የሚችል ሰው ስለሚያስፈልግሽ። ሌላው እንግዲህ ሁለተኛው የምትዘጋጂበት ነገር ቢኖር ትራንስፖርት ነው። በመጨረሻው ቀን ማለትም ምጥ በሚጀምርሽ ሰዓት ወደ ሆስፒታል የምትሄጂበት ትራንስፖርት ልታዘጋጂ ይገባል። የግል መኪና ሊኖርሽ ይችላል፣ ወይም ባለቤትሽ ሊኖረው ይችላል። ቤት ውስጥ መኪና ሊኖር ይችላል። ያ መኪና አንደኛ ነዳጅ መሞላት መቻል አለበት። ሁል ጊዜም ለምን ምጥ በጀመረሽ ሰዓት መኪና ነዳጅ ፍለጋ መሄድ ስለሌለባችሁ፣ ቀጥታ ወደ ሆስፒታል መሄድ ስላለባችሁ ያለ ሀሳብ ነዳጅ ሁልጊዜ ሙሉ ሆኖ መገኘት ይኖርበታል። ሁለተኛው አንቺ ወይም ባለቤትሽ ከሆነ ያንን መኪና የምታሽከረክሩት በምጥ ሰዓት አንቺ ማሽከርከር አትችይም። ለምን ምጥ ላይ ነሽ፣ አይፈቀድምም። ከተወሰኑ ወሮች ጀምሮ አንዲት ነፍሰ ጡር ሴት መኪና እንድታሽከረክር አይፈቀድላትም። ሁለተኛው ደግሞ ባለቤትሽም ምናልባት አንቺ በምጥ ህመም ውስጥ ሆነሽ አንቺን መርዳት ቢኖርበት፣ አንቺን ማገዝ መደገፍ ቢኖርበት መኪናውን የሚያሽከረክር ሰው ያስፈልጋል። ይህንን ሁሉ እንግዲህ ቀደም ብላችሁ ከባለቤትሽ ጋር የምትወያዩበትና የምታዘጋጁት ዝግጅት ነው። ስለዚህ መኪና የሚያሽከረክር ሰው ያስፈልጋል። የመኪና ነዳጅ ሁል ጊዜ ሊኖረው ይገባል። ሌላው የግል መኪና፣ የቤት ውስጥ መኪና ከሌለ የትራንስፖርት አገልግሎት የሚሰጡ ታክሲዎችን ልታነጋግሩ ይገባል። ከዛን ቀን ቀደም ብላችሁ የተወሰኑ ሳምንታቶች በፊት እንደ አማራጭ ሁለት ሶስት መኪና፣ አራት መኪና ይዛችሁ ሾፌሮቹን አነጋግራችሁ ስለ ዋጋ ሊሆን ይችላል፣ የት ሊወስዷችሁ እንደሚችል ሊሆን ይችላል የምታነጋግሯቸው። በተጨማሪ ደግሞ ምናልባት እነሱ የትራንስፖርት አገልግሎት በሚሰጡበት ሁኔታ ውስጥ ስለሚሆኑ የተለያየ ስፍራ ላይ ሊሆኑ ይችላሉ እና ቶሎ ላይደርሱልሽ የሚችሉበት አጋጣሚ ካለ ሶስት አራት መያዙ አንደኛው ባይደርስ አንደኛውን እንድታነጋግሪና እንዲደርሱልሽ እንድታደርግ ይረዳሻል። ስለዚህ አማራጭ ትራንስፖርቶችን መያዝና ሁል ጊዜ አጠገብሽ ስልካቸው መኖሩ ጠቃሚ ይሆናል ተብሎ ስለሚታመን ሁለተኛው ዝግጅትሽ ይሄ ይሆናል ማለት ነው። ሶስተኛው ዝግጅት እንግዲህ ጸጉርሽ ምን መሆን አለበት የሚለው ነው። እንግዲህ እንደሚታወቀው በምጥ ሰዓት የምጥ ህመም ላይ እያለን የተለያዩ አይነት እንቅስቃሴዎች ሊኖሩን ይችላሉ በምናምጥበት ሰዓት። እዛ ሰዓት ላይ እንግዲህ ጸጉርሽ መንጨባረር የለበትም፣ ውበትሽን ማጣት የለብሽም። ከወለድሽ በኋላም ደግሞ ያለው የሚቀጥለው ሰዓት የደስታ ሰዓት፣ ልጅሽን የምታገኝበት፣ ሰዎች ወደ አንቺ መጥተው የእንኳን ደስ አለሽ መልእክት የሚያስተላልፉበት ወቅት ነውና ያንን ወቅት ውበትሽ እንደተጠበቀ መሆን አለበት ተብሎ ይታመናል። ስለዚህ ሁል ጊዜ ሴቶች በመጨረሻዎቹ ሳምንታት ላይ ሹሩባ ቢሰሩ ይመረጣል። ስለዚህ ቀለል ያለ ሹሩባ፣ ለምሳሌ ዊግ፣ ብዙ ዊግ የሌለበት፣ የማትጨነቂበት አይነት እና የሚመችሽ አይነት ሹሩባ ብትሰሪ መልካም ነው ተብሎ ይታሰባል። ጸጉርሽን ሹሩባ ሁል ጊዜ ተሰርተሽ እንግዲህ በጥንቃቄ መቀመጥ ይኖርብሻል ማለት ነው። ሌላው ደግሞ ለምሳሌ የምትወልጂበት የመጨረሻው ወሮች ላይ ወይም የምትወልጂበት ቀን የሚቃረብበት የመጨረሻው ወር ላይ ብዙ ጊዜ ሴቶች እረፍት ይወስዱና እቤት ይሆናሉ። ስለዚህ አንቺም እቤት ልትሆኚ ትችያለሽ። እቤት ስትሆኚ ደግሞ ምን ተብሎ ይታሰባል? ጸጉርሽ ይደርቃል። ስለዚህ ጸጉርሽን ትሪት ማድረግ ይኖርብሻል ተብሎ ስለሚታሰብ ቂቤ መቀባት፣ የተለያዩ ቅባቶችን መቀባት፣ ሽታ ያላቸውን ነገሮች መቀባት፣ ቀለም ለምሳሌ አይመከርም። እርግዝና ወቅት ላይ ሙሉ ለሙሉ ቀለም አይፈቀድም፣ ምክንያቱም ኬሚካል ስላለው። ግን አንዳንድ ጊዜ እናቶች በተለምዶ ሂና፣ እንደዚህ የተለያዩ አይነት ነገሮች ኬሚካል የላቸውም እና እነሱን ብንጠቀም ችግር የለውም ብለው ስለሚያስቡ ሂና፣ በተጨማሪም ቅድም እንዳልኩት ቂቤ፣ ቅባቶች ምናምን ይቀባሉ እና እነዚህን ነገሮች ተቀብተን ምናልባት በመሀል ምጥ ቢመጣ ሆስፒታል እንደዛ ሆኖ መሄድ አይቻልም። ስለዚህ እንግዲህ አንቺም የምትወልጂበት ቀን ተቃርቧል። ስለዚህ ቂቤ፣ ቅባቶች፣ ሽታ ያላቸው ነገሮች ተቀብተሽ ብትሄጂ ለአንቺም ነፃነት አይሰማሽም። አጠገብሽ ለሚወልዱ እናቶች፣ ሊወልዱ ለተዘጋጁ ነፍሰ ጡር ሴቶችም ሽታው ጥሩ አይደለም። አገልግሎት ሊሰጡሽ ለተዘጋጁ ጤና ባለሙያዎችም ሽታው ጥሩ ስለማይሆን እነዚህን ነገሮች የመጀመሪያው አማራጭ ባትቀቢ ይመረጣል። የመጨረሻዎቹ ሰዓቶች ላይ ብትቀቢ እንኳን ግን አንድ አብሮሽ ይሆናል ያልነው የቤተሰብ አካል፣ ቅድም አንድ ሰው አዘጋጂ ብለን ያልንሽ አካል፣ ያ ሰው አብሮሽ ከሆነ በተቀባሽ በ20 ደቂቃ ውስጥ የምትታጠቢበት መንገድ ቢፈጠር ቆንጆ ነው። ለምን ከተቀባሽ በኋላ 20 ደቂቃ ይመከራል። የውበት ባለሙያዎች የሚመክሩት አሁን ቂቤ፣ እንደዚህ ቅባቶች፣ የወይራ ዘይቶች ምናምን የሚሸቱ ነገሮች ሊሆኑ ይችላሉ። ብቻ ለ treatment ብለን የምንቀባቸው ነገሮች ከ15 እስከ 20 ደቂቃ ላያችን ላይ ቢቆዩ በቂ ነው፣ ስራቸውን አጠናቀው ይጨርሳሉ ብለው ያምናሉ። ስለዚህ በዛ 20 ደቂቃ ውስጥ በፍጥነት መታጠብና ራስሽን ወደ ነበርሽበት ቦታ፣ ሹሩባሽን ተሰርተሽ ወደ ነበርሽበት ቦታ ተስተካክለሽ መቀመጥ ይመከራል። አራተኛው ጥፍርሽን በተመለከተ ነው። እንግዲህ ልትወልጂ በምትዘጋጂበት ሰዓት ላይ ለልጅሽ የሚሆነውን ነገር በሙሉ ቀድመሽ የምትዘጋጂበት ጊዜ ነው። ስለዚህ ከተወሰኑ ሰዓታቶች ወይም ከተወሰኑ ቀናቶች ወይም ከተወሰነ ሳምንት በኋላ የልጅ እናት ትሆኛለሽ። ልጅሽን ማቀፍ፣ መንከባከብ፣ ማጥባት፣ ማጠብ ያንቺ ስራ ሊሆን ይችላል። ምናልባት በወለድሽባቸው ጊዜዎች ውስጥ ቤተሰብ አብሮሽ ሊሆን ይችላል እና እነዚህ ነገሮች ቤተሰብ ሊረዳሽ ሊያግዝሽ ይችላል። ነገር ግን ሕፃኑን ማጥባት እና አንዳንድ ጊዜ ልብስ መቀየር እንደ እናት እንደመሆንሽ ልታደርጊያቸው የምትችያቸው ነገሮች ናቸው። ስለዚህ ብዙ ጊዜ ጥፍር አይመከርም። ለምን? የህፃናት ገላ በጣም ስስ ነው። በትንሽ ነገር ሊሰነጠቅ ወይም በትንሽ ነገር ጉዳት ሊደርስበት ይችላል። ስለዚህ ጥፍር ባይኖር ቢቆረጥ ይመከራል እና አንቺም እንግዲህ ይሄንን አስቢበት። አምስተኛው ሞባይል ስልክሽን ሁል ጊዜም ቢሆን ቻርጅ ማድረግ ይኖርብሻል። አንድ ቦታ ልትወጪ ትችያለሽ።
ምናልባት እዛ ቦታ ላይ ሆነሽ የምጥ ስሜት ሊሰማሽ ወይም ሊጀምርሽ ይችላል። አንድ ሰው አንቺ ጋር እንዲመጣልሽ ልትፈልጊ ትችያለሽ። ስለዚህ ቅድም ያልናቸውን ሰዎች ለመጥራት ስልክሽ ያስፈልግሻል። ስለዚህ ሁል ጊዜ ሞባይልሽ ወይም የእጅ ስልክሽ ሁል ጊዜ ቻርጅ መደረግ ይኖርበታል ማለት ነው። ሌላው ስድስተኛው ነጥባችን ከቤት ብቻሽን ባትወጪ ይመከራል። ነገር ግን ከቤት በማንኛውም አጋጣሚ ብቻሽን የምትወጪበት ነገር ቢፈጠር ሁል ጊዜ የሞባይል ስልክሽ ላይ በቅርብ ሊጠሩልሽ የሚችሉ ሰዎች ስልክ በቅርብ ቢኖር ይመረጣል። ሁለተኛ ደግሞ ከስልክሽ ውጪ በወረቀት የባለቤትሽን፣ አሁን ቅድም ያልነውን ሰው፣ አብሮሽ ሊሆን የሚችል ሁለት ሰው፣ ሶስት ሰው ከቤተሰብሽ በቅርብ ሊደርስልሽና ልትጠሪው የምትችይውን ሰው በወረቀት ብታረጊ እና የምጥ ስሜት ኖሮሽ እዛ ስሜት ላይ ሆነሽ ብትቸገሪ አብሮሽ ያለው ሰው ለእነዚህ ሰዎች ደውሎ እንዲጠራልሽ ማድረግ ብትፈልጊ የስልክሽን password ከመክፈት፣ ስልክሽ ውስጥ በ alphabet ገብቶ እነዛን ሰዎች ከመምረጥ በቀላሉ ወረቀት ላይ ጽፈሽ ብትዘጋጂ ከወረቀት ላይ አንስቶ ለነዛ ሰዎች ሊደውልልሽ እና የሚያግዝሽን ሰው በቅርበት ሊጠራልሽ ይችላል። ስለዚህ ሁልጊዜም ወረቀት ላይ ስልካቸው ቢኖርሽ ይመረጣል። ሌላው ሰባተኛው ከቤት በወጣሽበት በማንኛውም ሰዓት ቦርሳሽ ውስጥ ሊጠፋ የማይገባ ነገር ምንድን ነው? የምትከታተይበት የጤና ተቋም የሕክምና ካርድ፣ ትንሿ ካርድ ሁልጊዜም ቦርሳሽ ውስጥ ብትገኝ በዛው እንኳን ወደ ሆስፒታል የምትወሰጂበት ነገር ቢፈጠር፣ ወደ ሆስፒታል መሄድ ቢኖርብሽና በዛው ብትሄጂ በቀላሉ ከካርድሽ ተሰጥቶ ትልቁ ካርድ ሊወጣና አገልግሎቱን ልታገኝበት የምትችይበት ነገር ይቀላል። ስለዚህ ሁል ጊዜ ካርድሽን ይዘሽ ብትገኝ፣ በቦርሳሽ ይዘሽ ብትወጪ አማራጭ ነው ተብሎ ይታሰባል ማለት ነው። ስምንተኛው ነጥባችን ምንድን ነው? እንግዲህ ለመውለድ በተዘጋጀሽባቸው በመጨረሻው ወር ላይ ሁል ጊዜ ብቻሽን በምትሆኝበት ሰዓት፣ ለማንበብ በሚመችሽ ሰዓት በሙሉ ስለ ምጥ የተጻፉ መጽሐፍቶችን ብታነቢ ይጠቅምሻል። ለምን በምጥ ሰዓት ላይ ምን ምን ማድረግ ይኖርብኛል፣ ምጥና ውጋት በምንድን ነው የሚለያየው፣ ትክክለኛ የምጥ ስሜት ምንድን ነው የሚለውን ነገር ማንንም ሳትጠይቂ፣ ሳትፈሪ፣ ሳትጨነቂ እንድትገነዘብ ይረዱሻል እና እነዚህን አጋዥ መጽሐፎች በደንብ ብታነቢ ሁሉንም የምጥ ስሜቶች ወይም ያሉትን ስለ ወሊድ ያሉትን ነገሮች በሙሉ ግልጽ ሊያደርጉልሽ ይችላሉ እና ይረዱሻል። እነሱን እንግዲህ እንድታነቢ እንጋብዛለን። ዘጠነኛው መዘጋጀት አለብሽ ብለን ካሰብናቸው ነገሮች ውስጥ ዘጠነኛው ምንድን ነው? ካሜራ ወይም ቪዲዮ ካሜራ ብታዘጋጂ እንደምትወልጂበት በእርግጥ ለመውለድ ላይ የምትሄጂባቸው ቦታዎች ይለያያሉ። አንዳንድ ሆስፒታሎች አይፈቅዱም፣ አንዳንድ ሆስፒታሎች ይፈቅዳሉ። የሚፈቀድበት ሆስፒታል ከሆነ የምትሄጂው ለአንቺም ማስታወሻ ለሚመጣውም አዲስ ሕፃን ደግሞ ትልቅ ትልቅ document ነው እና የምትወልጂበት የምጥሽ ወይም ከወለድሽ በኋላ ያለው ስሜቶች በሙሉ ባለቤትሽ ወይም አብሮሽ ያለው ሰው እንዲቀርጽ የሚፈቀድ ከሆነ ካሜራ ወይም ቪዲዮ ካሜራ ማዘጋጀት፣ ካልተቻለ ስልክሽን ወይም ስልካችሁን ማዘጋጀት እና ለመቅረጽ ready መሆን ትልቅ ትውስታን ማስቀረት ነው እና የማይደገም ነገር ነው እና እሱን ማዘጋጀት ጥሩ ነው ብለን እናምናለን።